ሰላም ሰላም ውድ ቤተሰቦቼ እንደምን አላችሁ? እንደምን ለዚህ ሰዓት ደረሳችሁ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። እግዚአብሔር የተመሰገነ ይሁን። ለዚህ ሰዓት ያደረሰን እግዚአብሔር ክብር ምስጋና ለሱ ይሁን። ለመላው ክርስትና እምነት ተከታዮች እንኳን ለስምንተኛው ሳምንት አብይ ጾም ለሆሳዕና አደረሰን አደረሳችሁ ብያለሁ። እንግዲህ ዛሬ ደግሞ ትላንትና ሕማማት ገብቷልና ሁላችንም የጾም የስግደት ጊዜ ነው። ንስሐችንን የምንናገርበት የምንሰግድበት ጊዜ ነው። በመቀጠልም ደግሞ እንግዲህ ብዙ የተራቡ የተጠሙ የተራቆቱ ወገኖቻችን አሉና እግዚአብሔር አምላክ ፍቃዱ ሆኖ ደግሞ እነሱንም እያሰብን ባያለንበት እነሱንም በማሰብ ለነሱ የተራቡትን በማብላት የተጠሙትን በማጠጣት እንደውም የተራቆቱትን እንድናለብስ እግዚአብሔር አምላክ ፈቃዱ ይሆንልን። እንደው ስናያቸው ባናልፋቸው ልባችን ቢራራ ልባችን ቢያዝን ትልቅ በረከት ነው። ውድ ቤተሰቦቼ እንግዲህ ለመላው እስልምና እምነት ተከታዮች በሙሉ ረመዳን ከሪም ብያለው። እነሱም እንግዲህ ጾም ላይ ናቸው ዘንድሮ በሚገርም ሁኔታ የኛም የሙስሊም እህት ወንድሞቻችን ወገኖቻችንም ጾም አንድ ላይ ነው እና የኛ ፋሲካ ተፈስጎ በሳምንቱ ደግሞ የነሱ ጾም ይፈታል ማለት ነው። የሚገርም ነው እና ሁላችሁንም እንኳን አደረሳችሁ ብያለው ለዚች ቀን። እንግዲህ በመቀጠል ዛሬ መጥቻለሁ። ዛሬ የመጣሁበት እንግዲህ በጣም በሚገርም ሁኔታ ደስ ብሎኝ ነው። እንግዲህ ስጦታ መጥቶልኛል። ስጦታ የመጣልኝ ከውዷ እህቴ በጣም የምወዳት የማከብራት አብሮ አደጌ ናት እና ያላሰብኩት ስጦታ ነው። እንግዲህ ስጦታው መጥቷል። አላሰብኩትም። ባላሰብኩት መንገድ ስጦታው መጥቷል። ነገር ግን ስጦታውን ለምን ከውድ ቤተሰቦቼ ጋር ከምወዳቸው ቤተሰቦቼ ከነሱ ምንም መደበቅ አልፈልግም እና ለምን ከነሱ ጋር ስጦታውን አላየውም አልከፍተውም ብዬ ነው ይዤ የመጣሁት። እንግዲህ እህቴ ስጦታውን ከቤተሰቦቼ ጋር ለመክፈት አዘጋጅቻለሁ ማለት ነው። አንቺም እርግጠኛ ሆኜ ትመለከችዋለሽ ይሄንን ቪዲዮ። እንግዲህ ስጦታውን አብረን እናይና እህታችንን እንመርቃለን። እስከ መጨረሻው ድረስ አብራችሁኝ ሁኑ ውድ ቤተሰቦቼ። እንግዲህ ሁሌም እንደምለው like፣ share፣ subscribe እያደረጋችሁ share እያደረጋችሁ ላልደረሰ እያደረሳችሁ ማለት ነው። እገዛችሁ አይለየኝ ውድ ቤተሰቦቼ፣ አሳድጉን፣ አግዙን ማለት ነው። ከተጋገዝን ከተዛዘንን ልባችንን እያሰብበት እንደርሳለን ማለት ነው። ምንም ትልቅ ነገር ቢሆን አንድ 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ጌጥ ነው እንደሚባለው እኛ ስንተጋገዝ አሰብንበት ልባችን ያቀደበት እንደርሳለን እና እንተጋገዝ። እንግዲህ like share እያደረጋችሁ ላልደረሰ እያደረሳችሁ ይህንን ቪዲዮ እንዲመለከቱ። አሁን እንግዲህ ወደ ስጦታው እንሄዳለን ማለት ነው። ስጦታውን አብረን እናያለን። እንግዲህ ምን እንዳለ አላውቅም። እስኪ እንግዲህ በሚገርማችሁ ስጦታው ካላሰብኩበት ቦታ ነው የመጣልኝ። ካላሰብኩበት ቦታ ነው፣ አላሰብኩም፣ አላቀድኩኝም። እንግዲህ ስጦታው ምን ይመስላችኋል? እስኪ ገምቱ፣ እስኪ ገምቱ ውድ ቤተሰቦቼ፣ እስኪ ገምቱ፣ ገምቱ እስኪ። እንግዲህ አላወቅኩትም፣ እኔ ልገምተውና ላውቀው አልቻልኩም። ስጦታውን ተቀበይ ስለተባልኩኝ ተቀብያለሁ። እንግዲህ አሁን ወደ መክፈቱ እንሄዳለን ማለት ነው። ካየነው በኋላ እንግዲህ እኔ እንጃ ብቻ ምን እንደሆነ ባላቅም ውስጤ በጣም ተደስቷል፣ ደስ ብሎኛል ማለት ነው። በጣም ደስ ብሎኛል። ምክንያቱም እህቴን በጣም ነው የምወዳት፣ በጣም ነው የማከብራት። ነገር ግን ያው ስጦታውን አልጠበቅኩም በዚህ ሰዓት ማለት ነው። ለማንኛውም እስኪ አብረን እንክፈተው ማለት ነው። ወደ ስጦታ መክፈት እንሄድ። ቸኩያለሁ መናገር ማለት ነው። እስኪ ስጦታውን አብረን እንከፍታለን። ውድ ቤተሰቦቼ አላቅም እንግዲህ እስኪ ገምቱ ብያለሁ።
ገምቱ እስኪ፣ ገምቱ ስጦታውን ቤተሰቦቼ፣ እስኪ ገምቱ ስጦታውን፣ እስኪ ገምቱ፣ ምን ይመስላችኋል? እኔ መገመትም አልቻልኩም፣ ምክንያቱም ካላሰብኩት ቦታ ነው ስጦታው የመጣው። ወየው መቀስ ማምጣት ነበረብኝ። ይቅርታ፣ ካርቶኒውን ግን እዛው ነው የጣልኩት። ወደዚህ ሳላመጣው ነው የጣልኩት ካርቶኒውን። ጊዜውም ከሚፈጅ ለራሴም እንዲህ አድርጌ ለመገመት እንዲመቸኝ። ውድ ቤተሰቦቼ እንግዲህ ስጦታውን አሁን አሳያችኋለሁ ማለት ነው። የሚገርም ነው። በነገራችን ላይ ብዙ እንትን ነበረው፣ ከላይ ተጠቅልሎ ነበረ እና አድካሚ ነበረ። ከላይ ከላይ አላስችል ብሎኝ። ውድ ቤተሰቦቼ እንግዲህ ስጦታዬ ይሄንን ይመስላል ማለት ነው። እሺ ምን ይመስላችኋል? ከውስጥ ያለው ምን ይመስላችኋል? ምን ይመስላችኋል? ከውስጥ ያለው ምን ይመስላችኋል? እስኪ ገምቱ። የእውነት በጣም በጣም ነው ደስ ያለኝ። በጣም ደስ ብሎኛል። እውነት ለመናገር በጣም ነው ደስ ያለኝ። ውድ ቤተሰቦቼ ያው ለእናንተ ሳላሳይ መክፈት አልፈለግኩኝም። ቸኩዬ ነበረ። ቸኩዬ ካርቶን ምናምን ፈታትቼ እንግዲህ እስኪ አብረን የምናየው። Oh my God, oh my God, wow! ወየው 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 ወየው! እኔ አላምንም፣ የእውነት እኔ አላምንም። እና እኔ እንጃ ብቻ ቃላት ያጥረኛል። አላሰብኩም። ያላሰብኩት ስጦታ ነው። የሚገርማችሁ ያላሰብኩት ስጦታ ነው። እውነት ለመናገር የእውነት እኔ እንጃ በጣም ነበረ እንትን ያልኩት ማለት ነው የቸኮልኩት። ይኸውላችሁ እንደምታዩት በጣም ይገርማል። በጣም የሚገርም ነው የእውነት በጣም የሚገርም ነው ማለት ነው። የእውነት ከምነግራችሁ በላይ በጣም ደስ ብሎኛል። ቃላት የለኝም። በጣም ነው ደስ ያለኝ። ይሄውላችሁ እንግዲህ ስጦታዬ ይሄን ይመስላል ውድ ቤተሰቦቼ፣ ስጦታዬ ይሄን ይመስላል። አላሰብኩኝም፣ ያላሰብኩት ነገር ነው። እውነት ለመናገር በጣም በጣም ነው ደስ ያለኝ። እንግዲህ ውዷ እህቴ ቃላት የለኝም። የምወድሽ የማከብርሽ ውድ ቤተሰቦቼ፣ አሁን ለብሼ መጥቼ ያሳያችኋለሁ። ነገር ግን እስከዛው ድረስ እስኪ ትንሽ ልመርቃት፣ በደስታ ውስጥ ሆኜ እህቴን ትንሽ ልመርቃት፣ ለብሼ መጥቼ ደግሞ አሳያችኋለሁ ማለት ነው። እንግዲህ ውዷ እህቴ የምወድሽ የማከብርሽ ከልብ ከልብ ነው የማመሰግነው የውብዬ፣ ከቃላት በላይ ነው የሆነብኝ። ያላሰብኩት ያላቀድኩት ነገር ነው። እንግዲህ አመት በዓልን ተደስቼ ደስ ብሎኝ እንድውል ያላሰብኩትን ስጦታ ልከሽልኛል። እግዚአብሔር አምላክ ይስጥልኝ። እኔን እንዳሰብሽኝ እግዚአብሔር አንቺንም ያስብሽ፣ ጸጋውን ያልብስሽ። እህቴ እወድሻለሁ፣ አከብርሻለሁ። የእውነት እኔ እንጃ ቃላት የለኝም። ባለሽበት አንቺን ባለሽበት እግዚአብሔር አምላክ ይጠብቅልኝ። ሰላም ለሀገራችን ያብቃን። ከዚህም በላይ ደግሞ ተገናኝተን አብረን ይሄንን አመት በዓል የደስታውን ቀን አብረን ተደስተን የምንውል ያድርገን። የእውነት እህቴ ከልብ ከልብ ነው የማመሰግነው። ቃላት የለኝም። እወድሻለሁ እህቴ፣ ኑሪልኝ ባለሽበት፣ እግዚአብሔር አምላክ ይጠብቅልኝ። አንቺንም ሰላም ለሀገርሽ ያብቃሽ። እኔም ሰላም ለሀገሬ ገብቼ ተገናኝተን ከዚህ በላይ እንደ ድሯችን ብዙ ነገሮች አብረን የምናሳልፍ ያደርገኝ። እኔ ከዚህ በላይ ቃላት የለኝም። የእውነት እህቴ እወድሻለሁ፣ አከብርሻለሁ። ውድ ቤተሰቦቼ እህቴን እንግዲህ መርቁልኝ፣ መርቁልኝ፣ አመስግኑልኝ። በጣም የምወዳት አብሮ አደጌ እህቴ ናት። አላሰብኩትም የእውነት ይህን ስጦታ። መርቁልኝ፣ አመስግኑልኝ፣ comment ኣችሁን ጻፉልኝ እስኪ። እኔ በጣም ደስ ብሎኛል። እኔ እንጃ እናንተም እስኪ የተሰማችሁን ነገር ጻፉልኝ ከታች ማለት ነው። ጥያቄም ካላችሁ ጥያቄያችሁን ጻፉልኝ፣ አስተያየትም ካላችሁ ደስ ያላችሁን ነገር እህቴንም አመስግኑልኝ ማለት ነው። ውድ ቤተሰቦቼ እንግዲህ አሁን ለብሼው እመጣለሁኝ። ለብሼው መጥቼ አብረን የምናየው ይሆናል። እስከዛውን ድረስ መልካም ቆይታ፣ የትም መሄድ የለም። እንግዲህ እህቴ ያመጣችልኝን ስጦታ አብረን እናየዋለን ማለት ነው። እህቴን አመስግኑልኝ ውድ ቤተሰቦቼ። እወዳችኋለሁ፣ አከብራችኋለሁ። ለብሼ እመጣለሁ፣ የትም መሄድ የለም። እሺ። እሺ ውድና የተከበራችሁ ቤተሰቦቼ እንግዲህ እያሳየኋችሁን ስጦታዬን ውዷ እህቴ የላከችልኝን እንግዲህ surprise አድርጋኛለች። የሆናችሁ ሁሉንም ነገር ለብሼ መጥቻለሁ ማለት ነው፣ አንዱም ሳይቀር። እና የሁላችሁ እንግዲህ አብረን የከፈትነውን ስጦታ ለምንድን ነው አብረን ለብሼ ለምንድን ነው ለተመልካቾቼ ለውድ ቤተሰቦቼ የማላሳየው ብዬ ይኸው እንደምታዩት ለብሼ መጥቻለሁ ማለት ነው። ይህን ይመስላል እንግዲህ ውዷ እህቴን የምወዳትን አብሮ አደጌን መርቁልኝ፣ በደንብ አድርጋችሁ አመስግኑልኝ ማለት ነው። በዚህ መልኩ እንግዲህ እኔ ያላሰብኩትም የዓመት በዓል ስጦታዬን እንደዚህ ልካልኛለች ውዷ እህቴ። አሁንም በድጋሜ ከልብ አመሰግናለሁ። ጸጋውን ያልብስልኝ፣ ያልታሰበ ሲሳይ ይስጥልኝ ብያለሁ ማለት ነው። የእውነት አላሰብኩም፣ በጣም ደስ ብሎኛል ማለት ነው። በጣም ነው ደስ ያለኝ፣ ምክንያቱም አልጠበቅኩኝም፣ አላሰብኩም። ያላሰባችሁትና ያልጠበቃችሁት ነገር ደግሞ ስታገኙ በጣም ትደነግጣላችሁ፣ ትደሰታላችሁ ማለት ነው። በጣም ነው ደስ ያለኝ። እንግዲህ ለብሼ ላሳያችሁ ብዬ ነው ውድ ቤተሰቦቼ። ይህንን ይመስላል እንደምትመለከቱት ማለት ነው። እንግዲህ ከልብ አመሰግናለሁ። እወድሻለሁ ውድ እህቴ፣ ቃላት የለኝም። ከዚህ በላይ ደግሞ ተገናኝተን እንግዲህ የዓመት በዓልን አብረን ለማሳለፍ ለመደሰት ያብቃን ነው የምለው። እንግዲህ ይህን ይመስላል የውዷ እህቴ ስጦታ። ምን ትላላችሁ? መርቁልኝ እህቴ ነው ማለት ነው። እንግዲህ ይህን ይመስላል። ይህን የመሰለ ቆንጆ የባህል ልብስ አልብሳኛለች ማለት ነው። ስጦታ አበርክታልኛለች። አመሰግናለሁ እህቴ፣ እወድሻለሁ። በድጋሚ ጸጋውን ያልብስልኝ ብያለሁ። አከብርሻለሁ። ቃላት የለኝም። ቤተሰቦቼ እንግዲህ አመስግኑልኝ እህቴን። አስተያየታችሁን፣ ሀሳብ አስተያየታችሁን እንደተለመደው ጻፉልኝ። ጥያቄም ካላችሁ ጥያቄያችሁን እቀበላለሁ፣ መልስ እሰጣለሁ ማለት ነው። አስተያየታችሁንም ጻፉልኝ። ያለውን ነገር እንግዲህ ከእናንተ ነው የምጠብቀው ማለት ነው። አስተያየታችሁን እህቴን መርቁልኝ፣ አመስግኑልኝ ማለት ነው። ውድ ቤተሰቦቼ ሰላማችሁ ይብዛልኝ። እንግዲህ ይህንን ይመስላል ማለት ነው። እንዳያችሁት በዚህ መልኩ ይሁላችሁ ይህን ይመስላል ማለት ነው።